እኔ አይደለሁም። ስመጣ አንድ ሳምባ በሽታ ያመማት ልጅ ነበረች።
እሺ
ምርመራዋ ሳምባ እንዳለባት ተነግሯት ውጭ መሄድ አትችልም ተብላ ጌታ ይፈውስሻል ትድኛለሽ ብዬ
እሺ፣ ነከርሻ።
አዎ ስመጣ
Okay፣ እኔ አሁን ለአንቺ ልጸልይልሽ፣ እሷ ትፈወሳለች።
ትፈወሳለች።
እጅሽን ጫኝ። በጌታ በኢየሱስ ክርስቶስ ስም ይሄ ሳምባ በሽታ አሁን ይነቀል። እሺ፣ ሂጂ፣ ነገ ይዘሻት ነይ፣ ትፈውሳለች።
ክብር ለእግዚአብሔር ይሁን። ኢየሱስ ያድናል፣ ያንስበታል ጌታ። እህቶች፣ እኔ መናገር የምፈልገው ነገር አለኝ። አሁን ባለንበት ጊዜ በሽታ፣ የተለያዩ እንቆቅልሾች የእኛ ችግር እንጂ የጌታ ችግር አይደሉም። እግዚአብሔር ሁሉም ማድረግ ይችላል። ኢየሱስ ጌታ ነው። እኔ ባለፈው 15 ቀን ሐሙስ ቀን ነው አንድ ጓደኛዬ የእሷ አረብ ሀገር ልትሄድ ኩዌት ነው ተመረመረችና ሳምባ ጠባሳ ተባለች። እና እኔ ከሳውዲ ነው የመጣሁት። ጓደኛ የመጣችና በቃ እሷ እንድትሄድ ቪዛ ምናምን እንትን ትይላት ነበር፣ ግን ተመርምራ ሳምባ ጠባሳ አላት መሄድ አትችልም አለችኝ። እየመጣን ነው መንገድ ላይ የምናወራው። በኢየሱስም ትፈወሳለች፣ ትመረመራለች፣ ትሄዳለች አልኳት። ይሄንን ደውዬ ለወንድሜ ነገርኩት። ወንድሜ አያምንም። የኔ ቪዛ እንኳን ከተሩት አንተ ታሰራላታለህ እንዲህ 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 ብላኛለች፣ ጌታ ግን ይፈውሳታል አልኩት። እሱ በጣም ሳቀና አያምንም። እንዴት ትፈወሳለች? ምርመራ ደግሞ 850 ብር ነው፣ ኪሳራ ውስጥ ትገቢያለሽ፣ ዝም ብለሽ ተይና ሌላ ሰው እንትን በያለች። እኔ ሌላ ሰው አላዘጋጅም፣ ጌታ ይፈውሳታል፣ ትሄዳለች አልኩት። በእምነት መጣሁ። ሐሙስ ቀን እዛ ነበር የተቀመጥኩት። ቃል እያስተማረ ነበር ፓስተር። በዛ መሀል እግዚአብሔር መልእክት አመጣ። አንድ እህት አለች በሳምባ ጠባሳ የምትቸገር ያለ ባይ የሚወጣ ሰው የለም፣ ባይ የሚወጣ ሰው የለም። እግዚአብሔር አንተ ትልቅ ነህ አልኩና ወጣሁ። ነገርኩት ለፓስተር። እሱ አልመጣችም። እኔ ግን አምኜ እንዲህ ብዬ ነው የመጣሁት። ጌታ ይፈውሳታል አልኩት። ታምኛለሽ? አምናለሁ። ጸለየልኝ፣ ሄድኩ። በንጋታው ወሰድኳት ሕክምና፣ ነፃ ሆነች። አሁን በሚቀጥለው ሳምንት ትሄዳለች ወደ ውጭ። ውጤቷ ይሄ ነው። ይሄ መጀመሪያ የተመረመረችው ነው። ለኩዌት ተመርምራ የሳምባ ጠባሳ አለብሽ ብሎ አትሄጂም ብለዋታል። ይሄን ያስመረመርኳት ውጤት ነው። ውጤቱ ታሽጎ ፓስተር ቢኒያም ራሱ ነው የከፈተው። ባለፈው መጥቼ እዚህ አልመሰከርኩም ነበረ። ከዛ በኋላ document ኡን ኤምባሲ ሲጠይቁኝ ኮፒ አድርጌ ነው ያመጣሁት ውጤቷ ማለት ነው። ግን እግዚአብሔር ይችላል። እግዚአብሔር ትልቅ ነው። እዚህ ቦታ ያለው ትልቅ አምላክ እግዚአብሔር ብቻ ነው። በኢየሱስም እግዚአብሔርን ብቻ አመስግኑ። እህቶች፣ የቅድም ፓስተር ሲናገር ውስጤ በጣም እየተሰማው ነበረ። የእኛ ህልውና አብሮነታችን ከጌታ ጋር ከሆነ ጌታ የኛ ነገር ሁሉ ለእሱ ቀላል ነው። የእኛ የሚፈልገው ከእሱ ጋር ብቻ መሆን ብቻ ነው። ብርሃን ደግሞ ከጨለማ ጋር ህብረት የለውም። እኛ ከጌታ ጋር ህብረት ካለን ማንም ቢሆን የአጋንንት ስራ፣ ማንኛውም ስራ በእኛ ላይ ስልጣን አይኖረውም። ክብር ለእግዚአብሔር ይሁን። ኢየሱስ ጌታ ነው። አሜን። አመሰግናለሁ።